አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላህ ብሎ ይጀምራል አይደለ? ኢንሻአላህ ሰኑክሚል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላም የሚለው የአላሁ ስብሓነሁ ወተዓላ ስም ነው። አሰላሙ አለይኩም የአላህ ሰላም በእናንተ ላይ ይሁን፣ ወረሕመቱላሂ እዝነቱም በእናንተ ላይ ይሁን፣ ወበረካቱሁ በረከቱም እንደዚሁ በእናንተ ላይ ይሁን። አሀምየቱ ተውሒድ፣ አሀምየት ማለት አንገብጋቢነቱ፣ የምን አንገብጋቢነት? አተውሒድ የተውሒድ አንገብጋቢነት። ኢንሻአላህ በክፍል 2 ያሉን ጥያቄዎች 33 ጥያቄዎች ናቸው። በጣም አጫጭር ናቸው፣ እንደባለፈው አይደሉም። ሚን አይነ ነእኹዙ ዐቂደተና? ሚን አይነ ነእኹዙ ከምንድን ነው የምንይዘው? ዐቂደተና እምነታችንን ምንጩ ምንድን ነው? እምነታችንን የምንገነባበት። አህለ ሱና ወልጀማዓን የሚለያቸው የመጀመሪያ ነገር የሚያደርጉት ማስረጃዎችን ይሰበስባሉ። ከዛ በኋላ ነው የሚያምኑት። ሌሎች ቡድኖች ደግሞ የጥመት ቡድኖች ምን ያደርጋሉ? መጀመሪያ አቋም ይይዛሉ። አቋም ከያዙ በኋላ ከነሱ አቋም ጋር ሊሄድ የሚችለውን ማስረጃ ይሆንናል የሚሉትን እሱን ይይዛሉ። ከዛ አይለቁ። አህለ ሱነቲ ወልጀማዓ ግን የሚያደርጉት ምንድን ነው? አቂዳቸውን መጀመሪያ ከምን ላይ ነው የሚይዙት? ስለዚህ የመጀመሪያው ጥያቄ ምን ሆነ? ሚን አይነ ነእኹዙ አቂደተና፣ እምነታችንን ከምንድን ነው የምንይዘው? ከምን ምንጭ ነው እምነታችንን የምንገነባው? ሚን አልቁርአኒ ወሱና። ሚን አልቁርአኒ ከቁርአን ነው፣ ወሱነቱ እናም ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም ሱና ነው። እዚህ ጋር አንድ ነገር ጎሏል እዚህ ጥያቄና መልሱ ላይ። እሱ ምንድነው? ቢፈህሚ ሰለፊ ሃዚሂ ልኡማ። ይሄ ደግሞ ቁርአንና ሐዲስን ነው ምን ይዘው ስንል ማን በተረዳው መንገድ፣ ቢፈህም ማለት አስተሳሰብ፣ ሰለፊ ሃዚሂ ልኡማ ማለት የዚህ ኡማ የመጀመሪያዎቹ ትውልዶች በተረዱት መንገድ። ለዚህ ማስረጃችን ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኸይሩ ናሲ ቀርኒ፣ ከሰዎች መሃል ምርጥ የሚባሉት በእኔ ክፍለ ዘመን ያሉት ናቸው አሉ። ሱመ አለዚነ የሉነሁም፣ ከዚያ ከነሱ በኋላ የሚመጡት ናቸው አሉ። ማናቸው እነሱ? ታቢኢዮች። ሱመ አለዚነ የሉነሁም፣ ከዛም በኋላ ከነሱ በኋላ የሚመጡት ናቸው። እነማን ናቸው? አትባኡ ታቢኢን። እነዚህ ሶስቱ ብቻ ነው የተመሰከረላቸው። ወደ ቁርአን ደግሞ ስንመጣ አላህ ምን አለ? ወመን ዩሻቂቅ ረሱል ሚን ባዕድ ማ ተበየነ ለሁ ልሁዳ ወየተቢዕ ገይረ ሰቢል ልሙእሚኒን ንወሊሂ ማ ተወላ ወኑስሊሂ ጀሀነም ወሳአት መሲራ። ወመን ዩሻቂቅ ረሱል መልእክተኛውን የሚቃረን የሚጻረን የሆነ ሰው፣ ሚን ባዕድ ማ ተበየነ ለሁ ልሁዳ ማለት ቀጥተኛው መንገድ ለሱ ከተገለጸለት በኋላ፣ ወየተቢዕ የሚከተል፣ ገይረ ሰቢል ልሙእሚኒን ከአማኞቹ መንገድ ውጭ ያለን ሌላ መንገድ የሚከተል። አማኞቹ እነማን ናቸው? ቁርአን ሲወርድ የነበሩት ሶሃባዎች ናቸው። ከሶሃባዎች አረዳድ ውጭ መውጣት አይቻልም። ስለዚህ ቁርአንና ሐዲት የሙስሊሞች ምንጮች ናቸው። ቁርአንና ሐዲትን ግን ማን በተረዳው መንገድ? ሶሃባዎች በተረዱት መንገድ። ለምሳሌ አህባሾችን ስትወስዷቸው ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ ይሉና ምን ይላሉ? መውሊድ እንደሚቻል ይሄ አንቀጽ ማስረጃችን ነው ይላሉ። ከሶሃባ ይሄ ቁርአን ሲወርድ ቁርአኑ የወረደው በአረብኛ ነው። 99%ቶቹ ሶሃባዎች ምኖች ናቸው? አረቦች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለምም ይሄ አንቀጽ ለመውሊድ እንደሚፈሰር አላስተማሯቸውም። ሶሃባዎችም ለመውሊድ እንደሚፈሰር አልተረዱትም። ከነሱ በኋላ የመጡትም ታቢኢዮች አልተረዱትም። ከነሱ በኋላ የመጡትም አትባኡ ታቢኢን አልተረዱትም። ስለዚህ በዚህ ዘመን ያለም ሰው ይሁን ከሶስቱ ምርጥ ክፍለ ዘመን በኋላ የመጣ ሰው ቁርአኑን አንብቦት አረብኛው እኮ እንዲህ ነው የሚተረጎመው ቢል አንቀበለውም። ቁርአንና ሐዲትን ሶሃባዎች በተረዱት መንገድ የምንለው ለዛ ነው። ሁለተኛ ጥያቄ አይነላህ፣ አላህ የት ነው ማለት ነው። ይሄን ጥያቄ አህባሽ የሚባሉት የጥመት ቡድኖች አላህ የት ነው ተብሎ አይጠየቅም ይላሉ። ጥያቄውን ግን የጠየቀው ማን ነው? ራሳቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ሙአዊያ ኢብን አልሐከም የተባለ ሶሃባ አሱለሚ፣ የሱለሚ ጎሳ የሆነ የሴት ባሪያ ነበረችው። ፍየል እንድጠብቅለት እረኝነት ቀጥሯት እያለ አንዱ ፍየል በተኩላ ይበላበታል። ተናዶ በጥፊ ይመታታል። ከዛ ተጸጸተ። የአላህ መልእክተኛን ሰለዋቱ ረቢ ዐለይሂ ወሰላሙሁ ምን አላቸው?
ሴት እረኛ ነበረችኝ፣ እንደዚህ እንደዚህ እንደዚህ፣ ባሪያ ናት፣ መታዋት ተናድጄ ነፃ ላወጣት ፈለግኩ አላቸው። አምጣት መጀመሪያ ያሉት። ሁለት ጥያቄ ጠየቋት። የመጀመሪያው ጥያቄ ምንድነው? أين الله፣ አላህ የት ነው አሏት። في السماء አለች፣ ከሰማያት በላይ። من أنا፣ እኔ ማን ነኝ? أنت رسول الله፣ አንተ እኮ የአላህ መልእክተኛ ነህ አለቻቸው። እሳቸው ምን አሉ? اعتقها፣ ነፃ አውጣት፣ فإنها مؤمنة፣ እሷ እኮ አማኝ ናት አሉ። ይሄን ሐዲት የዘገቡት ኢማሙ ሙስሊም ናቸው ሰሂሃቸው ላይ። አህባሽ የተባሉት የጥመት ቡድኖች ግን ሐዲቱንም ለመነካካት ይሞክራሉ። ይሄንንም ጥያቄ ደግሞ አላህ የት ነው ተብሎ አይጠየቅም ይላሉ። ይጠየቃል። የአላህ መልእክተኛ አማኝ ለመሆኗ ነው አይደለም? እነዚህን ሁለት ጥያቄዎች የጠየቋት፣ አንድ በአላህ መገለጫ፣ ሁለት በሳቸው መልእክተኝነት መመስከሯ። ሁለቱን መሰከረች፣ አለፈች፣ አማኝ ናት፣ ነፃ አውጣት አሉ። ስለዚህ أين الله ሁለተኛው ጥያቄያችን ነው። እሱ ምንድን ነው? አላህ የት ነው? መልስ في السماء على العرش። في السماء ማለት ከሰማያት በላይ፣ على العرش ከአርሹ በላይ ከፍ ብሎ፣ ከላይ ያለ ነገር ሰማዕ ተብሎ ይገለጻል። ሰባት ሰማያት ወደ ላይ እንዳሉ ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። ከሰባቱ ሰማይ በላይ ውሃ እንዳለ ነግረውናል። ከውሃው በላይ አርሽ እንዳለ ነግረውናል። ከአርሹ በላይ ጌታችን አላሁ ስብሓነሁ ወተዓላ እንዳለ ተነግሮናል። ይሄው እሱን ያዝን ማለት ነው። አሁን እነዚህ ሁለት የተናገርናቸው ቃላቶች في السماء على العرش የሚለው ማስረጃው ይመጣል ባላህ ፍቃድ። ሶስተኛ ጥያቄ ما الدليل من القرآن على أن الله على العرش። ያለ ማስረጃ ምንም ነገር አንናገርም አላልንም? ما الدليل ማስረጃው ምንድን ነው? من القرآن ከቁርአን ማስረጃው ምንድን ነው? على መሆኑን፣ أن الله አላህ መሆኑን፣ على العرش ከአርሹ በላይ ከፍ ያለ ለመሆኑ ማስረጃችን ከቁርአን ምንድን ነው? መልስ الرحمن على العرش استوى።
الرحمن على العرش استوى።
አራሕማንም ብለን ጠራ ነው፣ አላህም ብለን ጠራ ነው። ስሞቹ ናቸው አይደሉም? قل ادعوا الله أو ادعوا الرحمن። ስለዚህ الرحمن አዛኙ አላህ እኮ على العرش ከአርሹ በላይ استوى ከፍ አለ። ይሄ ነው ማስረጃችን። ይቺው አንቀጽ ቁርአን ላይ ሰባት ቦታ ተደጋግማ መጥታለች። الرحمن على العرش استوى እያለች ማለት ነው። አራተኛ ጥያቄ ما معنى استوى። استوى የሚለው ቃል ትርጉሙ ምን ማለት ነው? ኢንሻአላህ የተቀሩት መልሶች ስለሚያብራሩት እዚህ ጋር አላብራራም። መልስ علا وارتفع። علا ማለት ከፍ አለ ማለት ነው። የበላይ ሆነ ማለት ነው። وارتفع ከፍ አለ ማለት ነው። አሁን እነዚህ መልሶች ስንናገር አህባሾች እንደሚሉት ወይ የአብደላ ሐረሪ ንግግር አይደለም፣ ወይ የሌላ የተራ ግለሰብ ንግግር አይደለም። ይሄ ንግግር ማስረጃ ይፈልጋል። እምነትን አይደል የገነባንበት? እቺ علا وارتفع ምትለዋ ቃል ራሱ ኢማሙ ቡኻሪ ላይ ሰሂሃቸው ላይ ተቀምጣለች። እቺው ቃል ለምን ትርጉም ተደርጋ? ለኢስተዋ ትርጉም ተደርጋ። ማስረጃችን ደግሞ ምንድን ነው? ኢማሙ ቡኻሪ የሰሂህ ኪታባቸው በባብ በባብ የተከፋፈለ ነው። ለምሳሌ ፊቅህ ኪታብ ላይ باب الصلاة፣ باب الطهارة፣ باب الاستنجاء እያለ ይሄዳል አይደለ? የመጨረሻ የኪታባቸው ምዕራፍ باب التوحيد ይባላል። ስለ ተውሂድ የሚያወራ። እዛ ላይ الرحمن على العرش استوى ለሚለው ወይንም ደግሞ وكان عرشه على الماء የአላህ አርሽ እኮ ከውሃው በላይ ነበር ለሚለው የማን ንግግር ያመጣሉ? ኢማም አልቡኻሪ አቢል አሊያ የተባለውን ታቢኢ። ነቢዩ ሰለላሁ ዐለይሂ ወሰለም አልኳችሁ ቅድም ከሰዎች ሁሉ ምርጥ እነማን ናቸው ብለዋል? ሶሃባዎች፣ ከዛ ከነሱ ቀጥሎ ያሉት፣ ከዛ ከነሱ ቀጥሎ ያሉት። ከሶሃባዎች ቀጥሎ ያሉት ማን ናቸው? ታቢኢዮች ናቸው። አቢል አሊያ ታቢኢ ነው። የማን ተማሪ ነው? የአብደላህ ብን አባስ ተማሪ ነው። አብደላህ ብን አባስ የማን ተማሪ ነው? የነቢዩ ሰለላሁ ዐለይሂ ወሰለም ተማሪ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እምነት በምንድን ነው የመጣላቸው? በጅብሪል አማካኝነት በወሕይ። ጅብሪል ከማን ይዞ? ከጌታችን ከአላህ ይዞ። ኢማሙ ቡኻሪ وكان عرشه على الماء ሚለው ላይ የአላህ አርሽ እኮ ከውሃው በላይ ነበር ለሚለው ማስረጃ ምን አመጡ? وقال أبو العالية አሉ። አቡል አሊያ የተባለው ታቢዒ علا وارتفع ያልኳችሁን ቃል ራሷን አመጣት። የበላይ ሆነ ከፍ አለ የሚለው።
ስለዚህ እኛ እምነታችንን የያዝነው ከማን ነው? ከሶሃባዎች፣ ከታቢኢዮች፣ ከአትባኡ ታቢኢን፣ ነቢዩ ሰለላሁ ዐለይሂ ወሰለም ከመሰከሩላቸው ትውልዶች ነው እንጂ አህባሾች እንደሚሉት ከላይም የለም ከታችም የለም፣ ከቀኝም የለም ከግራም የለም፣ ከፊትም የለም ከኋላም የለም ይለሃል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከኛ የሚጠበቀው ምንድነው? እንደታዘዝነው ማ ማዕና ኢስተዋ፣ አላህ ከአርሹ በላይ ነው ስንል ምን ማለት ነው? መልሱ ምንድነው? አላ ወርተፈዓ፣ የበላይ ሆነ ከፍ አለ። አምስተኛ ጥያቄ ሊማዛ ኸለቀ አላሁ አልጂነ ወልኢንስ?
لماذا خلق الله الجن والإنس؟
ሊማዛ ለምን ጉዳይ፣ ኸለቀ አላህ አላህ ፈጠረ፣ አልጂነ ወልኢንስ ማለት የሰው ልጆችንና ጂኖችን ለምን ጉዳይ ነው የፈጠራቸው? እዚህስ ምድር ላይ ያስገኛቸው? لعبادته وحده
لعبادته وحده لا شريك له።
لا شريك له። لعبادته ማለት እሱን ሊያመልኩ፣ وحده በብቸኝነት ሊያመልኩት፣ لا شريك له በሱም ላይ ማንንም ምንንም ሳያጋሩበት እሱም በብቸኝነት ሊያመልኩት እኮ ነው የተፈጠሩት። ስድስተኛ ጥያቄ ما الدليل من القرآن
ما الدليل من القرآن
على أن الله خلق الجن والإنس
على أن الله خلق الجن والإنس لعبادته؟
لعبادته؟ ما الدليل ማስረጃው ምንድን ነው? من القرآن ከቁርአን፣ على أن الله አላህ ማድረጉን፣ خلق الجن والإنس ጂንንም ሆነ የሰው ልጅ መፍጠሩ፣ لعبادته ለአምልኮ መፍጠሩ ማስረጃው ከቁርአን ምንድን ነው? قال تعالى
قال تعالى
وما خلقت الجن والإنس
وما خلقت الجن والإنس
إلا ليعبدون።
إلا ليعبدون።
قال تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ وما خلقت الجن والإنس ጂኖችንም ሆነ የሰው ልጆችን እኮ አልፈጠርኳቸውም ኢላው ምክንያቱ إلا ليعبدون እኔም በብቸኝነት ሊያመልኩኝ ሊገዙኝ ቢሆን እንጂ። ስለዚህ ከቁርአን ማስረጃችን ይሄ ነው ማለት ነው። ሰባተኛ ጥያቄ ما معنى يعبدون?
ما معنى يعبدون؟
ما معنى ማለት ትርጉሙ ምንድን ነው? يعبدون የሚለው ቃል ትርጉሙ ምንድን ነው? ይገዙኝ ያምልኩኝ የሚለው ቃል ትርጉሙ ምንድን ነው? يوحدون። እቺም ቃል የተገኘችው ከማን ነው? ከአብደላህ ኢብን አባስ ነው። እኛ እያንዳንዱ መልሳችንን የምናመጣው ከየት ነው? ከጥንት ከሶሃባዎች፣ ከታቢኢዮች፣ ከአትባኡ ታቢኢን ነው። يوحدون ማለት እኔን በብቸኝነት ይነጥሉኝ በአምልኮ በጠቅላላ፣ ምክንያቱም ልነጠል ይገባኛል ለእኔም ሸሪካ የለኝምና። ስምንተኛ ጥያቄ ما معنى لا إله إلا الله?
ما معنى لا إله إلا الله؟
ما معنى ትርጉሙ ምንድን ነው? لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ የለም የሚለው ትርጉሙ ምንድን ነው? لا معبود بحق إلا الله።
لا معبود بحق إلا الله።
لا معبود ተመላኪ እኮ የለም፣ بحق በእውነት የሚመለክ፣ إلا الله አላህ ብቻ እንጂ። ከአላህ ውጭ ያሉት የሚመለኩት ግን በምንድን ነው? በባጢል ነው። አምልኮ እንደሚሰጣቸው ይታወቃል። እዚህ ምድር ላይ አሁን ማለት ነው እየተመለከ ያለው አላህ ብቻ አይደለም። አላህን የሚያመልኩ አካላት ሙወሒዶች ይባላሉ። ከአላህ ውጭ ደግሞ የሚመለኩ አካላት እንዳሉ ይታወቃሉ። አምልኮ ግን በሐቅ የሚገባው ለማን ብቻ ነው? ለአላህ ብቻ ነው። እስቲ አንድ ማስረጃ አምጡ። ከአላህ ውጭ የተሰጠውን አምልኮ አምልኮ እንደሆነ፣ የውሸት አምልኮ እንደሆነ አላህም ይሄን የጠቀሰበት ወይም የሽርክ ሰዎች የሚያመልኳቸውን አካላት አማልክት ብለው የጠሩበት እስቲ አንድ አንድ አምጡ እስቲ። ቁርአን ላይ ብዙ ቦታ አለ ቀጥታ የሚገናኝ። ሱረቱ ኑህ ላይ ምን አለላችሁ? ወቃሉ ላ ተዘሩነ አሊሀተኩም። ኑህ ዓለይሂ ሰላም ህዝቦቹን ተውሂድን ብቻ እንዲይዙ ጠራቸው አይደለ? ሹማምንቶቹ ምን አሉ? ወቃሉ አሉ፣ ላ ተዘሩነ እንዳትተዉ፣ አሊሀተኩም አማልክቶቻችሁን። እነማንን? ወድ፣ ሱዋዕ፣ የጉስ፣ የኡቅ፣ ነስር ብለው ከአላህ ውጭ በባጢል የሚመለኩትን አምስቱን ጠሯቸው አሊሃ ብለው፣ አማልክት ብለው። ስለዚህ ይኸው አምልኮ የተሰጠው አካል ከአላህ ውጭ ያለው አምልኮ ጤነኛ አይደለምና በሐቅ አልተመለከም። በሐቅ በብቸኝነት ሊመለክ የሚገባው ማን ነው? الحق هو رب العالمين لا معبود بحق إلا الله ማለት ነው። لا إله إلا الله ማለት ትርጉሙ لا معبود ተመላኪ እኮ የለም፣ بحق በእውነት የሚመለክ፣ إلا الله ከአላህ ውጭ። ከአላህ ውጭ የሚመለኩት በጠቅላላ በውሸት ስለሆነ የሚመለኩት ማለት ነው። ዘጠነኛ ጥያቄ ما أعظم عبادة፣ ما أعظم ምንድነው ትልቁ፣ عبادة ከአምልኮ ውስጥ ታላቁ የትኛው አምልኮ ነው? መልሱም التوحيد፣ አላሁ ስብሓነሁ ወተዓላን በብቸኝነት መነጠል በአምልኮዎች ሁሉ ምን ይባላል? ተውሒድ ይባላል። 10ኛ ጥያቄ ما أعظم معصية፣ ما أعظم ምንድነው ትልቁ፣ معصية ትልቁ ኃጢአት ትልቁ ወንጀል ምንድነው? ወንጀልን ወንጀል ይበልጠዋል፣ መልካም ስራን መልካም ስራ እንደሚበልጠው። ለቤተሰብ መልካም መዋል መልካም ነገር ነው አይደለ? ከዚህ በላይ ደግሞ ምን አለ? አላህ ያዘዘን ቦታ ተውሂድን መያዝ ቁንጮ የሌለው ታላቁ የአምልኮ ቁንጮ ነው አይደለ? ልክ እዚህም ጋር ما أعظم ምንድነው ትልቁ፣ معصية ከወንጀል በኩል ትልቅ የሚባለው ምንድነው? ዝሙት ቢሰራ አሁን ሰዎች ጭንቅላታቸውን ይይዛሉ። አዎ ሊያስይዝ ስለሚገባ። የሆነ ሰው ገንዘብ ቢሰርቅ አቤት ሌባ ይባላል። አዎ ሌባ ስለሚያስብል። እነዚህን ሁሉ ወንጀሎች ከባኢር የሚባሉትን አይደለም ለብቻ ተሰብስበው ቢጨፈለቁ እንኳን የማይደረስበት ወንጀል አለ። እሱ ምንድነው? ሽርክ የሚባለው ነው። መልሱም አሽርክ ባላህ ላይ ማጋራት ይባላል። ምክንያቱም ጌታችን አላሁ ስብሓነሁ ወተዓላ ላ ሸሪከ ለሁ፣ ለእሱ የሚጋራው አንድም አካል የለምና በሱ ላይ መደረብ ታላቁ ወንጀል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ተጠየቁ፣ ማ አዕዘሙ ዙኑብ ዒንደላህ ተብለው ትልቁ ወንጀል ምንድን ነው? ማን ዘንድ? ዒንደላህ አላህ ዘንድ። እሳቸው ምን አሉ? አንተጅዐለ ሊላሂ ኒደን ወሁወ ኸለቀክ፣ በአላህ ላይ ቢጤ ሸሪካ ልታደርግለት ነው እሱ ብቻውን ፈጥሮ ሲያበቃ። ስለዚህ ሽርክ ማለት ይሄ ነው። የወንጀሎች ሁሉ አቻ የሌለውም የተባለው ለዚህ ነው። 11ኛ ጥያቄ ማ ሁወ ተውሂድ፣ ተውሂድ ማለት ምን ማለት ነው? መልሱም ኢፍራዱላሂ ቢልዒባዳ፣ ኢፍራዱ መነጠል፣ አላህን መነጠል በምን? ቢልዒባደቲ አምልኮ በተባሉ ነገሮች በጠቅላላ አላህን በብቸኝነት መነጠል ምን ይባላል? ተውሂድ ይባላል። 12ኛ ጥያቄ ማ ሁወ ሽርክ፣ ሽርክ ማለትስ ምን ማለት ነው? መልሱም ዒባደቱ ገይሪላህ መዐላህ፣ ዒባደቱ አምልኮ እኮ ነው። ገይሪላህ ከአላህ ውጭ ያሉ አካላትን ማምለክ ከማን ጋር? መዐላህ ከአላህ ጋር አብሮ ማምለክ እኮ ነው ሽርክ ማለት። እስቲ ለዚህ ደግሞ አንድ ማስረጃ እናንተ አምጡ ከቁርአን ላይ። የጀሃነም ሰዎች ምን አሉ? ከዚህ በፊት ስላነሳሁላችሁ ማለት ምን አሉ የጀሃነም ሰዎች? ተላሂ إن كنا لفي ضلال مبين إذ نسويكم برب العالمين። ተላሂ በአላህ ይሁንብን እንምላለን አሉ። إن كنا لفي ضلال مبين እኛ እኮ ግልጽ ጥመት ውስጥ ነበርን። إذ نسويكم እናንተን እኩል ባደረግን ጊዜ برب العالمين ከዓለማቱ ጌታ እኩል ሸሪካ አድርገን ለሱ የሚገባውን አምልኮ እየቆረስን ለእናንተ ስንሰጣችሁ ስለነበረ ሸሪካ ስላደረግናችሁ በዚህ ምክንያት ነው ጀሃነም የገባ ነው አሉ። ስለዚህ ሽርክ ማለት ዒባደቱ አምልኮ እኮ ነው። ገይሪላህ ከአላህ ውጭ ያሉትን አምልኮ መስጠት ነው። ማአላሂ አላህንም እያመለኩ በሱ ላይ ሌላ ባላንጣ ከተደረበለት ምን ይባላል? ሽርክ ይባላል። ግልጽ ነው። ግን እስካሁን ድረስ ምን ነጋገር ነው? ገብቷችኋል? ኸይር። ያልገባችሁ ነገር ካለ እየተነጋገርን። 13ኛ ጥያቄ ከም አቅሳሙ ተውሂድ፣ ትርጉም ከም ስንት፣ አቅሳሙ ተውሂድ የተውሂድ ክፍሎች ስንት ናቸው? ልክ ባለፈው ሽሩጡ ሰላት ስትማሩ ሽሩጡ ሰላቲ ብሎ ስንት ነው? ሰብአቱን አይደለ? የሰላት ሸርጦች ስንት ናቸው? ሰባት ናቸው። ከየት ተገኙ? ይሄ በሻፊዒ መዛብ ሊሆን ይችላል። ሐነፊ መዛብ ላይ ሌላ ሊሆን ይችላል።
ሐንበሊ መዝሀብ ላይ ሌላ ሊሆን ይችላል። ከቁርአንና ከሐዲት ያለን ተጨባጭ እውነታ ቆጥረህ ይሄ ንያ አርካን ነው፣ ይሄ ዋጂብ ነው፣ ይሄ ሸርጥ ነው፣ ይሄ ሱና ነው፣ ይሄ ሙስተሐብ ነው ካልክ لا بأس به፣ ይሄ ችግር የለውም። ምክንያቱም ከቁርአንም ከሐዲትም አልወጣህም። الله سبحانه وتعالى ليتفقهوا في الدين እንዳለው ፍቅህ ማለት ከቁርአንና ከሐዲት እስቲንባጥ ማድረግ ነው ያለውን እውነታ። ተውሂድም بالتتبع والقراءة በመከታተልና በማንበብ ከቁርአንና ከሐዲት ስንት ክፍሎች እንዳሉት ተደረሰበት። كم أقسام التوحيد ማለት ለተውሂድ ስንት ክፍሎች አሉት? ثلاثة ሶስት ናቸው። እነዚህም ሱረቱ ናስ ላይ እናገኛቸዋለን። በአጭሩ አብራርተን ከዛ ወደ ጥያቄና መልሱ እንሄዳለን። قل أعوذ برب الناس ملك الناس إله الناس። ስንት አያ ቀረን? ሶስት አያ። قل በል አንተ መልእክተኛችን ሆይ ነቢዩ ሙሐመድን صلى الله عليه وسلم፣ أعوذ እጠበቃለሁ በማን? برب الناس በሰው ልጆች ጌታ። ምኑን ነው የሚያስይዘው ይሄ? ጌትነቱን አይደል? አላህ በጌትነቱ ምንድን ነው? የተነጠለ ነው። ይሄ የመጀመሪያው የተውሂድ ክፍል ነው። ሁለተኛውስ ملك الناس የሰው ልጆች ምን ንጉስ ተቆጣጣሪያቸው። አልመሊክ የአላህ ምኑ ነው? ስሙ ነው አይደለ? አልመሊክ የአላህ ምኑ ነው? ስሙ ነው። ልክ አልቁዱስ፣ አሰላም፣ አልሙእሚን፣ አልሙሐይሚን፣ አራሕማን፣ አራሒም እንደምንለው። ስለዚህ ለጌታችን ምን አለው? ስም አለው። አላህ በስሞቹ የተነጠለ ነው ስንል ተውሂድ አልአስማእ ወሲፋትን ይይዛል። إله الناس ስንልስ የሰው ልጆች አምላክ፣ አምልኮ የሚገባው ለማን ነው? ለአላህ ነው። ይሄው ከቁርአን ላይ ያውም ከአንድ ሱራ ላይ ያውም ተከታታይ ሶስት አንቀጾች ላይ የአላህም በጌትነቱ መነጠሉን፣ በስምና በመገለጫዎቹ መነጠሉን፣ በአምላክነቱ መነጠሉን እነዚህን ሶስት የተውሂድ ክፍሎች እዛው ቦታ ላይ ያገኘን። 14ተኛ ጥያቄ ما هي أقسام التوحيد?
ما هي أقسام التوحيد؟
ما هي እነማን ናቸው? أقسام التوحيد የተውሂድ ክፍሎች። መልስ الربوبية
الربوبية
والألوهية
والألوهية
والأسماء والصفات።
والأسماء والصفات.
الربوبية ማለት አላህ በጌትነቱ የተነጠለ መሆኑን፣ والألوهية አላህ በአምላክነቱ የተነጠለ መሆኑን፣ والأسماء ለጌታችን ስሞች እንዳሉት የተዋቡ፣ والصفات መገለጫዎች እንዳሉት ማወቅ። እነዚህ ናቸው እኮ ሶስቱ የተውሂድ ክፍሎች። 15ኛ ጥያቄ ما تعريف توحيد الربوبية?
ما تعريف توحيد الربوبية؟
ما تعريف ማለት ልክ በእንግሊዝኛ ትምህርት ቤት ላይ what is the definition of እየተባላችሁ እንደምትማሩት ማለት ነው። ما تعريف ትርጉሙ ምንድን ነው? توحيد الربوبية ማለት አላህ በጌትነቱ የተነጠለ ነው ስንል ትርጉሙ ምን ማለት ነው? ትርጉሙም ወይም ማብራሪያው إفراد الله
إفراد الله
في أفعاله
في أفعاله مثل الخلق والرزق.
مثل الخلق والرزق። إفراد الله አላህ መነጠሉ እኮ ነው። በምኑ? في أفعاله እሱ በሚሰራቸው ስራዎች የተነጠለ መሆኑና እሱ እንደሚሰራው ማንም መስራት አለመቻሉ ይሄ ምን ይባላል? ከሱ ፈጣሪነት፣ ረዛቂነት፣ አስተናባሪነት፣ ጌትነት ጋር የተያያዘው ተውሂድ ምን ይባላል? إفراد الله አላህን መነጠል። በምን? بأفعاله እሱ በሚሰራቸው ተግባራት፣ مثل አምሳያው ምንን ይመስል? الخلق መፍጠርን ይመስል ከሱ ውጭ ፈጣሪ የለም። الرزق ሲሳይ መስጠትን ይመስል ከሱ ውጭ ሲሳይን ሰጪ የለምና ማለት ነው። ኸይር። 16ኛ ጥያቄ ما تعريف
ما تعريف
توحيد الألوهية?
توحيد الألوهية؟
አላህ በአምላክነቱ አንድ ነው ስንል ምንድን ነው ማብራሪያው? መልሱም إفراد الله
إفراد الله
بأفعال العباد
بأفعال العباد مثل الدعاء والذبح والسجود.
مثل الدعاء والذبح والسجود። ትርጉም إفراد الله አላህን መነጠል እኮ ነው። بأفعال العباد ባሪያዎች በሚሰሩት ስራ አላህ መነጠላቸው ነው ባሪያዎቹ። مثل የሚከተሉትን ምሳሌዎች ይመስል፣ الدعاء ጸሎትን ይመስል። እሱ የሚሰራቸው ስራዎች ተውሂድ አሩቡቢያ የአላህ ጌትነት ውስጥ ሲገቡ የእሱ በአምላክነቱ የተነጠለ ነው ደግሞ የምንለው እኛ ለሱ የምንፈጽማቸው ስራዎች ጋር የተያያዘ ነው። ለምን እኛ የተፈጠርነው ከላይ ምን አለ? ሊዒባደቲህ የእሱን አምላክነት አውቀን እሱም በብቸኝነት ለማምለክ ነው የተፈጠርነው ብለን የለ? ወከዛሊከ እዚህም ጋር ቢአፍዓሊል ዒባድ ባሪያዎች በሚሰሩት ስራ አላህ መነጠሉ እኮ ምንን ያስይዛል? የአላህ ተውሂድ አልኡሉሂያ የተባለው ይህንን ያስይዛል። አላህ በአምላክነቱ መነጠሉን። ሚስል ማለት ምሳሌ፣ አዱዓ ጸሎትን ይመስል። ዱዓ ለሱ ብቻ ነው የሚገባው። ባሪያዎቹ ለጌታቸው የሚለግሱት ምንድን ነው? ወይንም የሚያውሉት አምልኮ ነው። ወዘብሑ እርድንም በተመለከተ ለጌታችን መስዋዕትን እንድናቀርብ ፈሰሊ ሊረቢከ ወንሃር ለጌታህም ስገድ እንዲሁም መስዋዕትን አቅርብ ተብለናል። ይሄም አምልኮ ነው። መስዋዕቱ የምናቀርበው አምልኮ የምንፈጽመው ለማን ብቻ ነው? ለአላህ ነው። እኛ ባሪያዎች የምንሰራው ስራ እሱም በብቸኝነት ስንነጥለው ምን ውስጥ ገባ? በአምላክነቱ መነጠሉን። ወሱጁድ ሱጁድ ማድረግን ይመስል በሰባቱ የሱጁድ አካላት ይሄ የሚገባው ለማን ነው? ለአላህ ብቻ ነው። እነዚህ ነገሮች ምን ውስጥ ይገባሉ? አላህ በአምላክነቱ የተነጠለ ነው ስንል እኛ የምንሰራቸው ስራዎችን ይይዛል። ለዚህም እስቲ አንድ የቁርአን ማስረጃ አምጡ። ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ላ ሸሪከ ለሁ ወቢዛሊከ ኡሚርቱ ወአና አወሉል ሙስሊሚን። ቁል በላቸው አንተ ነቢያችን ሆይ፣ ኢነ ሰላቲ ስግደቴ፣ ወኑሱኪ እርዴ፣ ወመሕያየ ሕይወቴ በጠቅላላ፣ ወመማቲ ሞቴ፣ ሊላህ ለአላህ ነው። እኛ ባሪያዎች የተፈጠርነው እሱን ለማምለክ አይደል? እኛ ምንሰራው ስራ በጠቅላላ ምን ይባላል? አምልኮ አይደለ? ስለዚህ ተውሂድ አልኡሉሂየቲ ማለት አላህን በአምላክነቱ መነጠል ማለት እኛ ባሪያዎች ምንሰራቸው ስራዎች ምንድናቸው ማለት ነው? ኡሉሂያ ውስጥ ይገባሉ ማለት ነው። 17ኛ ጥያቄ፣ ሀል ሊላህ አስማኡን ወሲፋት?
أسماء وصفات.
ሀል ሊላህ ለአላህ አለውን? አስማኡን ስሞች አሉትን? ወሲፋቱን መገለጫዎች አሉትን? መልስ ነዓም አዎን አለው። 18ኛ ጥያቄ፣ ሚን አይነ ነእኹዙ አስማኢላሂ ወሲፋቲህ?
من أين نأخذ أسماء الله وصفاته؟
ሚን አይነ ነእኹዙ ከምንድን ነው የምናገኛቸው ወይንም የምንይዛቸው? አስማእ አላሂ የአላህን ስሞች፣ ወሲፋቲሂ የእሱንም መገለጫዎች ከምን ላይ ነው የምንይዛቸው? መልስ ሚነል ቁርአኒ ወሱና
من القرآن والسنة.
ከቁርአንና ከሱና ላይ ነው። ሁለቱ ናቸው ምንጮቻችን አላልንም መጀመሪያ ላይ ብለናል አይደለ? ገና ጥያቄና መልሱን ስንጀምር ሚን አይነ ነእኹዙ አቂደተና እምነታችንን ከምንድን ነው የምንይዘው? ለአላሁ ስብሓነሁ ወተዓላ የተዋቡ ስሞች አሉት፣ እንዲሁም መገለጫዎች አሉት። አላህ ስለ ራሱ ሲናገር ምን አለ? ወሊላሂ ለአላህ እኮ አልአስማኡል ሁስና ፈድዑሁ ቢሃ ለአላህ እኮ መልካምና የተዋቡ ስሞች አሉት፣ በእነሱም ጥሩት። ጥሩት ማለት ምን ማለት ነው? ለምኑት ማለት ነው። ምሳሌ ላንሳ። አንድ ምሳሌ፣ ጥሪዎቻችን ከምን ጋር የተያያዙ ናቸው? ምህረትን ስንፈልግ ከሱ ምህረት ስም ጋር የተያያዘ ይሆናል። ምሳሌ አይሸት ረዲየላሁ አንሃ ነቢዩ ሰለላሁ ዐለይሂ ወሰለም ምን ስትል ጠየቀች? ለይለተል ቀድርን ባገኝ ምን ብዬ ጌታዬን ልለምን አለች። እሳቸው ምን የሚል መልስ ሰጧት? አላሁመ ኢነከ አፉውን ቱሒቡል አፍወ ፈአፉ አኒ። ምን ተጠቀሰ እዚህ ጋር? አላሁመ አላህ ሆይ፣ ኢነከ አንተ እኮ አፉውን ይቅር ባይ ነህ። አልአፉው ስሙ ነው አይደለም? አሁን ምንድን ነው የፈለግነው? ይቅር መባል ነው አይደል የፈለግነው? አላሁመ ብለን ጀመርን። ከዛስ ኢነከ አንተ እኮ አፉውን ይቅር ባይ ነህ። አንድ ቱሒቡል አፍወ ይቅር ማለት ትወዳለህ። ይቅር ማለት የእሱ ባህሪው ነው አይደለም? ወላሁ ዩሒቡ አተዋቢን ምህረት ለማኞችን ይወዳቸዋል ይልና ምህረት ሲጠይቁ ደግሞ ምን ያደርጋል? ምህረት ይሰጣቸዋል። መጨረሻ ዱዓው ምን ይላል? ፈአፉ አኒ እኔን ይቅር በለኝ። እቺ ናት እንግዲህ ለይለተል ቀድርን ካገኘን ከምንላቸው ቁንጮ ዱዓዎች ውስጥ እቺ ናት። አላህ የማረው ሰው ምን ይፈልጋል? ምንም አይፈልግም አይደለ? አባታችን አደም ደግሞ ከእናታችን ሐዋ ጋር ሆነው ስህተት ሰርተው ጀነት ላይ ምን ብለው ለመኑት? ረበና ጌታችን ሆይ ظለምና አንፉሰና ነፍሶቻችንን በደልን፣ ወኢን ለም ተግፊር ለና ለኛ ባትምረን፣ ወተርሐምና ባታዝንልን። ወንጀል የሰራ ሰው ከአላህ ምንና ምኑ ነው የሚፈልገው? አንድ ምህረቱን፣ ሁለት እዝነቱን። ለነኩነና ሚነል ኻሲሪን ከከሳሪዎች እንሆናለን። ስለዚህ እነዚህን ስሞች ቁርአን ላይ አብዛኛዎቹ አንቀጾች ምን እያሉ ነው የሚያልቁት? ወካነ አላሁ ሰሚዐን በሲራ እንደዛ እያሉ ነው አይደል? ኢነላሃ ዐዚዙን ሐኪም በምኑ ነው የሚያልቁት? አብዛኛዎቹ የቁርአን አንቀጾች በስሞቹ ነው የሚያልቁት። ለምሳሌ ወካነ አላሁ ዐዚዘን ረሒማ ይላል። አልዐዚዝ ሊመን ተጀበር ጉልቤ ለሆነ ተውበት አላደርግም ላለ አሸናፊ ነው አላህ። ረሒም አዛኝ ነው ለማ ለተመለሱት ደግሞ አዛኝ ነው ይምራቸዋል። ስለዚህ አንቀጾቹ የሚያልቁበትን ራሱ ትኩረት ሰጥተን ለምንድን ነው እንደዚህ ሆኖ ያለቀው እያል እንያቸው። አብዛኛዎቹ ከአላህ ስም ጋር የተገናኙ ናቸው። ሌላው የአላህ ስሞች ቁጥራቸውን አላህ ብቻ እንጂ ማንም አያውቀው። ለዚህ ማስረጃችን ኹዝ ዐቂደተክ ላይ መጨረሻዋ የምታልቀው በምንድን ነው? በጥያቄ ነው እንዴ? የመጨረሻዋ ገጽ ምን ትላለች? እስቲ አስታውሱ። ዱዓኡል ሙስተጃብ አላህ ዘንድ ተቀባይነት ያላት ዱዓ ይላል አይደለ? ምን ይላል? اللهم إني عبدك وابن عبدك وابن أمتك ناصيتي بيدك عدل في قضاؤك أسألك بكل اسم هو لك አንድ سميت به نفسك ሁለት أو أنزلته في كتابك أو علمته أحدا من خلقك أو استأثرته في علم الغيب عندك أسألك እለምንሃለሁ بكل اسم هو لك ለአንተ ባሉህ ስሞች በጠቅላላ እለምንሃለሁ አሉት። ማን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። سميت به نفسك ነፍስህን የሰየምክበት የሆነ أو أنزلته في كتابك ከመጽሐፍቶችህ ባወረድከው በአንዱ ስም ይሁንብህ፣ أو استأثرته ወይንም በደበቅከው في علم الغيب عندك አንተ ዘንድ በድብቅ ባስቀመጥከው ስምህ ይሁንብህ። ከዛ ዱዓው ይመጣል። ከዚህ ምን ያዝ? የአላህ ስሞች ቁጥራቸውን እሱ ብቻ ነው የሚያውቀው። ሌላው አላህም ብለን ጠራ ነው ወይንም ከስሞቹ አንዱን ጠራን፣ እሱን ስለሆነ የሚጠቁሙት ምንም ልዩነት የለውም። ለዚህም ማስረጃው ሱረቱ ኢስራ ላይ ምን ይላል አላህ? ቁል ادعوا الله أو ادعوا الرحمن أيا ما تدعوا فله الأسماء الحسنى። ትርጉም قل ادعوا الله አላህ ብላችሁ ብትጠሩትም አለ፣ أو ادعوا الرحمن አራሕማን ብላችሁ ብትጠሩትም فله ለሱ እኮ الأسماء ስሞች አሉት፣ الحسنى የተዋቡ ስሞች አሉት። ስለዚህ የአላህ ስምና መገለጫዎችን የምንይዘው ከየት ነው? ከቁርአንና ከሐዲት። 19ኛ ጥያቄ هل تشبه
هل تشبه
صفات الله صفاتنا?
صفات الله صفاتنا؟
هل تشبه ማለት ትመሳሰላለችን? صفات الله የአላህ መገለጫዎች፣ صفاتنا የኛ የፍጡሮችን መገለጫ ወይም የኛ የፍጡሮችን ባህሪ ትመሳሰላለችን? መልስ لا፣ በፍጹም አትመሳሰልም። ማስረጃ ላምጣላችሁ። መጀመሪያ ወደ ጥያቄና መልሱ ከመሄዳችን በፊት አህባሽ የሚባሉት ሰዎች አሁንም የጥመት ቡድኖች ናቸውና ምን አሉ? የሆነን የአላህ መገለጫ ሲነገራቸው ምን ይላሉ? ይሄ ከፍጡር ጋር ይመሳሰላል ይሉና ምን ያደርጉታል? ትርጉሙን ይቀይሩታል። ለምሳሌ ኢነላሃ ሰሚዓን በሲራ አይደለ? አላሁ ስብሓነሁ ወተዓላ ሰሚዓን ሰሚ ነው፣ በሲራ ተመልካች ነው አይደለ? ወካነ ልኢንሳኑ ሰሚዓን በሲራ የሰውም ልጅ ሰሚም ነው ተመልካች ነው። አሁን አላህም ራሱን ሰሚም ተመልካች ሲል ገለጸ። የፈጠራቸውን ደግሞ የሰው ልጆች ምን ሲል ገለጸ? የሰው ልጆችም ሰሚም ናቸው ተመልካችም ናቸው አለ። የኛ መስማትና መመልከት ከጌታችን መስማትና መመልከት ጋር ይመሳሰላል? በፍጹም። ግን እንዳይመሳሰልብን በሚል ወይም እናመሳሰላለን በሚል ጌታችን ለራሱ ያጸደቀውን እኛ ውድቅ ማድረግ እንችላለን? አንችልም። ለዚህ ነው ጥመት ላይ የወደቁ ቡድኖች በራሳቸው የሄዱና ምን ይላሉ? ከአቅል ጋር ይጋጫል ይሉሃል። ብዙውን ነገር አላህ ከአርሽ በላይ ነው ስትላቸው እንደ ሰው ወንበር ላይ ተቀምጦ ነው ወይ ይሉሃል። እስቲ ያስቡት አይመጣባችሁም ወይ አመሳሰላችሁት ይሉናል። እኛ አናመሳስልም። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የአላህን መስማት አስመልክቶ ሲናገሩ ዓለም ልሙጥ ሜዳ ብትሆን አሉ ከመጀመሪያ እስከ መጨረሻ ፍጡሩን አላህ አንድ ልሙጥ ሜዳ ላይ ቢሰበስበው አሉ ሁሉም ጥያቄ አላህን ቢጠይቀው አሉ ምን ብሎ ስጠኝ ብሎ ከአላህ ካዝና እኮ አይነካም አሉ። ምን መሆኑን መርፌ ባህር ውስጥ ገብታ እስክትወጣ ወይም መርፌ ባህር ውስጥ ገብታ ስትወጣ ምን ትቀንሳለች አሉ። ምንም አትቀንስም አይደለ? ከዚህ ምን ያዝን? አላህ ሁሉን ይሰማል። ልብ በል በኩል ሰዓት ነው አይደለም ልሙጥ ሜዳ ላይ ይውጣ ያሉት። የሰው ልጅ ግን ሁለት ልጆቹ ቢያወሩበት ቆይ እስቲ አንተኛው ዝም በል ይሄን ልስማ ይላል አይደለ? ስለዚህ እኛ ዘንድ ምንም አመሳሰል የለም። ምክንያቱም ጌታችን የልቅና የሙሉነት ባለቤት ነው አይደለም? ስለዚህ ሳናመሳስል ለራሱ ያጸደቀው እናጸድቃለን። هل تشبه ትመሳሰላለችን? صفات الله የአላህ መገለጫ صفاتنا የኛን መገለጫ የኛን ባህሪ ትመሳሰላለችን? መልሱም ላ። 20ኛ ጥያቄ ما الدليل من القرآن على أن صفات الله لا تشبه صفاتنا። ما الدليل ማስረጃው ምንድን ነው? من القرآن ከቁርአን ላይ على أن صفات الله የአላህ መገለጫዎች መሆናቸውን لا تشبه صفاتنا የእኛን መገለጫ እንደማይመሳሰሉ ከቁርአን ላይ ማስረጃችን ምንድን ነው? አይመሳሰሉም ብለን አሁን ተናግረን ነበር አይደለ? ይሄ ግን የኔ ማስረጃ ነው አይደለ? የኔ ማብራሪያ ነው። ከቁርአን አምጡ ማስረጃ ብንባል ቃለ ተዓላ ለይሰ ከሚስሊሂ ሸይ ወሁወ ሰሚዑል በሲር። ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ለይሰ ከሚስሊሂ ሸይኡን አላህን የሚመስለው እኮ አንዳችም ነገር የለም። በዚህ ምንን ውድቅ እናደርጋለን? ፈጣሪና ፍጡር በምንም ነገር አይመሳሰሉም የሚለውን የአያው እዚህ ድረስ ያለው ውድቅ ያደርግልናል። ወሁወ እሱ አላህ እኮ አሰሚዕ ሰሚ ነው፣ አልበሲር ተመልካች ነው። ይሄኛው የሚቀጥለው የአያው ክፍል ደግሞ ምንን ያጸድቃል? ወሁወ ማለት ምን ማለት ነው? እሱ አላህ እኮ አሰሚዕ ሰሚ ነው፣ አልበሲር ተመልካች ነው፣ አራሕማን አዛኝ ነው፣ አልዓሊም አዋቂ ነው እያልን ስሞቹንና መገለጫዎቹን በቁርአን የጸደቁትንና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያጸደቁለትን እናጸድቃለን። ወሁወ ስለሆነ እሱ አላህ እኮ እያል ከአርሽ በላይ ነው፣ የሌሊቱ የመጨረሻ ክፍል ላይ ይወርዳል፣ ሁለት እጆች አሉት፣ ሁለት አይኖች አሉት። እነዚህን ሁሉ ቁርአንና ሐዲስ የመጣባቸው ናቸው፣ እናጸድቃለን። ምን ሳናደርግ ለይሰ ከሚስሊሂ ሸይኡን አላህን እኮ አንዳች ነገር ከፍጡሮቹ የሚመስለው የለም ብለን ይሄን አጽድቀን ማለት ነው። 21ኛ ጥያቄ አልቁርአኑ ከላሙ መን? ይሄም አህባሾች የሚያነሱት ጥያቄ ነው። ቁርአን ያላህ ቃል አይደለም ይላሉ። ወይንም ደግሞ ቁርአን ያላህ ቃል መሆኑን የሚያረጋግጥ ነገር አይደለም የሚናገሩት እነሱ። ይሄን የሚያፈርስ ቃል ነው የሚናገሩት። ምን ይላሉ? ቁርአን ዛሬ እኛ እዚህ የምናነበው ፍጡር ነው ይላሉ። እኛ እዚህ ውስጥ አንገባም። ፍጡር ነው እንዲህ ነው አንልም። መብዳኡ ቁርአኑን ከላሙን የተናገረው ማን ነው? የመጀመሪያው ተናጋሪ ጌታችን አላህ ነው። አላህ የተናገረበት ቃል በታማኙ ጅብሪል አማካኝነት ማን ጋር ደረሰ? ነቢዩ ሰለላሁ ዐለይሂ ወሰለም ጋር ደረሰ። ነቢዩ ሰለላሁ ዐለይሂ ወሰለም ያነበቡትም ይሁን ሶሃባዎቻቸው ያነበቡትም ይሁን እኛ ዛሬ የምናነበው ምን ተብሎ ነው የሚጠራው? ወንድሞቼ ያላህ ቃል ነው ተብሎ ነው የሚጠራው። ማስረጃ ግን ከልባችሁ ካላመናችሁበት ችግር ነው። ማመን ግድ ነው አይደለም? እምነት ማለት ውስጥም ላይ የሚያመንበት ነገር ነው አይደል? ሊሆን የሚገባው። ስለዚህ ከቁርአን ማስረጃ እናመጣለን። ምን ለመሆኑ ነቢዩ ያነበቡትም ይሁን ጅብሪል ይዞላቸው የወረደው እኛ ዛሬ የምናነበው ያላህ ቃል።
ለመሆኑ ሙሉ ለሙሉ ሐቂቃው ሐርፉም እያንዳንዱም ንግግር ያላህ ለመሆኑ ማስረጃችን ምንድን ነው? ሱረቱ ተውባ ላይ አላህ ምን አለ? وإن أحد من المشركين استجارك فأجره حتى يسمع كلام الله። ትርጉም وإن أحد من المشركين ከአጋሪያን አንዳቸው استجارك አስጠጋኝ ብሎ አንተ ጋር ሊሸሸግ ቢመጣ አላቸው። ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። ከማን ጋር ሆነው? ከሶሃባዎቻቸው ጋር ሆነው አይደለ? ፈአጂርሁ አስጠጋው፣ ሐታ የስማዓ እስኪሰማ ድረስ። ሐፊዞች ጨርሱት አንቀጹ። ምንን እስኪሰማ ድረስ? ጮክ በል። ከላሙላህ የአላህን ንግግር እስኪሰማ ድረስ። በወቅቱ የአላህ መልእክተኛ ሰለዋቱ ረቢ ዐለይሂ ወሰላሙ በልባቸው ብቻ ነው ቁርአን የታተመው። ለምን? መጻፍም ማንበብም አይችሉም። ስለዚህ ይሄ ቃል የእሳቸውም ቃል አይደለም፣ የጅብሪልም ቃል አይደለም፣ የሶሃባዎቹም ቃል አይደለም። እሳቸው ላይ ወሂ ሲወርድ ደግሞ እነማን ይጽፉ ነበር? ሶሃባዎች ይጽፉ ነበር አይደለ? ያ በወረቀት ላይ ያለውም በልብ የተሐፈዘውም የሚነበበው የማን ቃል ነው? አላህ እንዳለው وإن أحد من المشركين استجارك فأجره حتى يسمع كلام الله የአላህን ንግግር እስኪሰማ ድረስ አጋሪያን ወይንም ሙሽሪኮች አስጠጋም ቢሉ አስጠጋቸው። ስለዚህ كلام الله ቁርአን የማን ቃል ነው? የአላህ ቃል ነው። ስለዚህ القرآن كلام من ያልነው ቁርአን የማን ቃል ነው? መልሱ ምንድን ነው? አላህ የአላህ ቃል ነው። 22ኛ ጥያቄ منزل أم مخلوق?
منزل أم مخلوق؟
منزل ማለት ከአላህ የተወረደ ነው ቁርአን أم ወይንስ مخلوق አህባሽና ጀህሚዮች አሻዒራዎች እንደሚያነሱት ፍጡር ነው ዛሬ እኛ የምናነበው ተብለህ ብትጠየቅ መልስ منزل وهو كلامه حقيقة بحرف وصوت።
وصوت.
منزل ማለት ከአላህ እኮ የተወረደ ነው። وهو كلامه ቁርአን እኮ የአላህ ንግግሩ ነው። كلامه የአላህ ንግግሩ ነው። حقيقة በእውነቱ بحرف እያንዳንዷ ፊደል وصوت እያንዳንዷ ድምፅ ዛሬ የምናነባት የማን ቃል ናት? የአላሁ ስብሓነሁ ወተዓላ ቃል ናት። 23ኛ ጥያቄ ما هو البعث?
ما هو البعث؟
ما هو ምንድን ነው? البعث መቀስቀስ ማለት ምን ማለት ነው? ሞቶ መቀስቀስ ማለት ነው። إحياء الناس بعد موتهم። إحياء الناس የሰው ልጆች ሕያው መሆናቸው ነው። بعد موتهم ከሞቱና ከተቀበሩ በኋላ ምን መሆናቸው ነው? ድጋሚ ሕያው ሆነው ፍርድ ሊሰጥባቸው መቆማቸው ነው بعث መቀስቀስ የሚባለው። 24ኛ ጥያቄ ما الدليل من القرآن
ما الدليل من القرآن
على كفر من أنكر البعث?
على كفر من أنكر البعث؟
ما الدليل ማስረጃው ምንድን ነው? من القرآن ከቁርአን على كفر ክህደት ለመሆኑ من أنكر ያስተባበለ ሰው البعث ሞቶ መቀስቀስን ያስተባበለ ሰው ከሃዲ ለመሆኑ ከቁርአን ማስረጃው ምንድን ነው? قال تعالى زعم الذين كفروا أن لن يبعثوا።
زعم الذين كفروا أن لن يبعثوا.
زعم الذين كفروا እነዚያ የካዱት እኮ ሞገቱ። ኩፍር የሚለውን ሁክም የሰጣቸው ማን ነው? አላህ ራሱ ነው። زعم الذين كفروا እነዚያ ከሃዲያን እኮ ሞገቱ አለ። ክህደት የሚለውን ስም የሰጣቸው አላህ ነው። ምን በማለታቸው ምክንያት? አንዱ ማለት ነው أن لن يبعثوا አንቀሰቀስም በማለታቸው ምክንያት። የተጠየቅነው ደግሞ ምን ነበረ? ما الدليل من القرآن ከቁርአን ምንድን ነው ማስረጃው? على كفر من أنكر البعث ክህደት ለመሆኑ ምንን ሞቶ መቀስቀስን ያስተባበለ ሰው ስለሆነ ማለት ነው። 25ኛ ጥያቄ ما الدليل من القرآن
ما الدليل من القرآن
على أن الله
على أن الله سيبعثنا.
سيبعثنا? ما الدليل ማስረጃው ምንድን ነው? ما الدليل من القرآن ከቁርአን ማስረጃው ምንድን ነው? على أن الله سيبعثنا አላሁ ስብሓነሁ ወተዓላ እኛን እንደሚቀሰቅሰን ከቁርአን ማስረጃው ምንድን ነው? ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ ያለ፣ ቁል በላቸው አንተ ነቢያችን ሆይ፣ በላ ወረቢ በጌታዬ ይሁንብኝ፣ ለቱብዓቱን ትቀሰቀሳላችሁ እኮ የሚለው ነው። 26ኛ ጥያቄ ከም አርካኑል ኢስላም፣ የእስልምና ማዕዘናት ስንት ናቸው? መልሱም ኸምሰቱን አምስት ናቸው። 27ኛ ጥያቄ ከም አርካኑል ኢማን፣ የእምነት መሰረቶች ስንት ናቸው? ሲተቱን ስድስት ናቸው። ከም አርካኑል ኢሕሳን፣ የኢሕሳን አርካኑ ስንት ነው? ያው ማብራሪያውን ከዚህ በፊት ስላየን ነው። ዋሒዱን አንድ ነው። 29ኛ ጥያቄ ማ ተዕሪፉል ኢስላም፣ ኢስላም ማለት ትርጉሙ ምን ማለት ነው? الاستسلام لله بالتوحيد والانقياد له بالطاعة والبراءة من الشرك وأهله። الاستسلام እጅ መስጠት እኮ ነው። لله ለአላህ እጅ መስጠት ነው። بالتوحيد እሱም በብቸኝነት በማምለክ ላይ ለሱ እጅ መስጠት ነው። والانقياد ማለት መጎተት ማለት ነው። له ለአላህ እኮ መጎተት ነው። بالطاعة እሱም በመታዘዝ፣ ስገዱ ስንባል መስገድ፣ ዘካ ስጡ ስንባል መስጠት፣ ጹሙ ስንባል መጾም፣ ሐጅ አርጉ ስንባል ሐጅ ማድረግ። መጎተት ማለት አላህ ባዘዘን ቦታ መገኘት፣ ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙትን ባዘዙት መልክ መፈጸም። ወልበራአቱ መጥራራት መራቅ፣ ሚነ ሽርኪ ከሽርክና ወአህሊህ ከሽርክ ፈጻሚዎች መጥራትና መራቅ። 30ኛ ጥያቄ ማ ተዕሪፉል ኢማን፣ ትርጉም ኢማን ማለት ምን ማለት ነው? ማብራሪያው። መልስ ቀውሉን ቢልሊሳን واعتقاد بالقلب وعمل بالجوارح يزيد بالطاعة وينقص بالمعصية። ቀውሉን ንግግር እኮ ነው። ቢሊሳን በምላስ የሚነገር እኮ ነው ኢማን ማለት አንድ በሉ። ዋዕቲቃዱን የሚቋጠር እኮ ነው። ቢልቀልብ በልብ ውስጥ የሚቋጠር እኮ ነው። ሁለት። ወዐመሉን ተግባር እኮ ነው። ቢልጀዋሪህ ከውጭ በሚታዩ አካላቶቻችን እኮ የምንፈጽመው ተግባር ነው። ስለዚህ በምላስ የሚነገር፣ በቀልብ የሚቋጠር፣ በሰውነት የሚተገበር እያልን ሁሌ የምናነሳው ይሄንን ነው። ሶስት ነገር ጠቀስን አይደለ? የዚዱ ቢጣዓቲ አላህን በመታዘዝ ደግሞ ኢማን የሚጨምር ነገር ነው። አራተኛ ነጥብ ማለት ነው። ወየንቁሱ ኢማን እኮ ይቀንሳል ከሰው ልጆች ላይ፣ ቢልማዕስየቲ ወንጀልም በማብዛት ደግሞ ይቀንሳል። የኢማን ማብራሪያው ይሄ ነው። አምስት ነገሮችን ይይዛል። በምላስ ይነገራል፣ በቀልብ ይቋጠራል፣ በሰውነት ይተገበራል፣ አላህን በመታዘዝ ይጨምራል፣ አላህን በማመፅ ይቀንሳል። 31ኛ ጥያቄ ሊመን ነዝበሁ ወነስጁድ፣
لمن نذبح ونسجد።
ሊመን ማለት ለማን ነው? ነዝበሑ የምናርደው፣ ወነስጁድ ምንሰግደውስ ለማን ነው? ሁለቱ ታላላቅ አምልኮዎች ናቸው። ምንና ምን? ሱጁድና እርድ። ፈሶሊ ሊረቢከ ወንሃር፣ ለጌታህም ስገድ እንዲሁም ለጌታህ መስዋዕትነት አውል፣ ወይንም ደግሞ ለጌታህ ብቻ መስዋዕት ፈጽም የሚለው ማለት ነው እርድ የሚቀርብበት። መልስ ሊላሂ ወሕደህ
لله وحده لا شريك له።
ላ ሸሪከ ለህ። ሊላሂ ለአላህ፣ ወሕደህ በብቸኝነት፣ ላ ሸሪከ ለሁ ለሱ እኮ ያለምንም ተጋሪ እርድም ሆነ ሱጁድም ሆነ ሌሎች አምልኮዎች ሊፈጸሙለት የሚገባው ለሱ ብቻ ነው። 32ኛ ጥያቄ هل يجوز الذبح
هل يجوز الذبح والسجود لغير الله؟
والسجود لغير الله؟ هل يجوز ይፈቀዳልን? الذبح ማረድ፣ والسجود መስገድ፣ لغير الله ከአላህ ውጭ ላሉ አካላት? መልሱም لا በፍጹም አይፈቀድም። 33ኛ ጥያቄ ما حكم الذبح
ما حكم الذبح والسجود لغير الله؟
والسجود لغير الله؟ ما حكم ፍርዱ ምንድን ነው? በሸሪዓ ብይኑ ምንድን ነው? الذبح ማረድ፣ والسجود መስገድ፣ لغير الله ከአላህ ውጭ ላለ አካል መልሱ ምንድን ነው? شرك أكبر ትልቁ ሽርክ ነው። ባላህ ፍቃድ ተልቂን በአምስት ገጽ የተዘጋጀችውን ኪታብ ለዚቹ መድረሳ የሚሆን ኦንላይንም ላይ ሰዎች የተማሯት በዚሁ ጨርሰናታል። ባላህ ፍቃድ ኢንሻአላሁ ተዓላ የሚቀጥለው ሰኞ ኦንላይን ለምትከታተሉም upload አደርግላችኋለሁ። የ100 ሐዲት ጁዝ 2 ከ101 እስከ 200 ድረስ ያለውን ሐዲት ደግሞ እሱን በፎቶኮፒ ባላህ ፍቃድ እንማማራለን ማለት ነው። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ መጨረሻችንን።